መኖሪያ ማለት ቤት ብቻ አይደለም፣ መኖሪያ አካባቢም ጭምር ነው። ለዚህ ነው በተጨናነቀ ሁኔታ መሰረተ ልማት የሌለበት፣ የፍሳሽ ማስወገጃ፣ የጎርፍ ማስወገጃ፣ ወክዌይ የሌለበት፣ ሰው የማይንቀሳቀስበትና በትልልቅ አጥሮች ታጥረን የምንቀመጥበት ሁኔታ ለአእምሮም ጥሩ አይደለም። አእምሮ ያስጨንቃል። ሳናውቀው እንደምንጨነቅ ሳናውቅ እንጨነቃለን። እንደዛ ነውና አረንጓዴ ስፍራ ያስፈልጋል። ማህበራዊ መስተጋብር ያስፈልጋል። አካላዊ እንቅስቃሴ የሚደረግበት ቦታ ያስፈልጋል። የጋራ መጠቀሚያ አካባቢ ያስፈልጋል። ይሄንን አዲስ መንደር ስናየው ይሄንን አዲስ የከተማ ጽንሰ ሀሳብን ይዞ የተመሰረተ አካባቢ ነው። መኖሪያ ቤቶች ከመሀል ከተማ ወደ ዳር አካባቢ ወጣ ማለታቸው በብዙ የዓለም ከተሞች ላይ የምናየው ነው። እንደዛ ይመከራልም። ከጫጫታው፣ ከንግድ አጠቃላይ እንቅስቃሴ፣ መሀል ከተማ ላይ ካለው መጨናነቅ ረጋ ያለ መኖሪያ ቤት አካባቢ እንዲኖር ይመከራል። በተለይ ገንዘብ ያላቸው ይመርጡታል። ይሄንን ተከትሎ እየተገነባ አካባቢ እንደሆነ ሁኔታው ያሳየናል። እሱ መሆኑ ትክክል ነው። ከከተማ ጽንሰ ሀሳብ አንጻር ጥሩ ነው። ነገር ግን ማካተት ሲገባው ያላካተተው ጉዳይ ነው ሊታሰብበት የሚገባው። ይህን የመሰለ ቦታ ተመልሶ አይገኝም። ግንባታ ብቻ ካደረግነው መኖሪያ አካባቢን ጥሩ መኖሪያ ቦታ አያሰኘውም። እዚህ አካባቢ ቅርብ ቦታ ላይ ሆስፒታል አለ፣ ትምህርት ቤት አለ፣ ሌሎች የጋራ መገልገያ የምንላቸው ምንድን ናቸው የተሰሩት? ማህበረሰቡ በማህበራዊ ትስስር አብሮ የሚኖርባቸው እና የሚገናኝባቸው ቦታዎችን ፈጥረው እናገኛለን። የህፃናት ጉዳይ ግን ቅድሚያ የሚሰጠው ጉዳይ ነው። እነኚህን የመሳሰለ ቤት ውስጥ ተዘግቶባቸው እዛ ውለው ትምህርት ቤት ውለው እዚህ የሚዘጋባቸው ህጻናቶች የተሟላ እድገት ሊኖራቸው አይችልም። ጥሩ መኖሪያ ቤት አካባቢ እንድንለው እነኚህ ጎደሎ ናቸው የምንላቸውን እንዴት እናሟላለን የሚለውን ከነኚህ ማህበረሰብ ጋር መነጋገር አለብን። ከተማ ጥሩ የመኖሪያ ከተማ መሆን አለበት ነው የከተማ concept፣ livable city ተብሎ የሚነገረው ማለት ነው። ይሄንን የምናየው ከመኖሪያ ቤት አካባቢ ነው። መኖሪያ ቤት፣ መኖሪያ አካባቢ የሚለውን የሚያሟላ ነው።